ሰላም ሰላም ውድ የመረብ ስፖርት ተመልካቾቻችን፣ ዛሬ ደግሞ በአዳዲስ የዝውውር መረጃዎች ተመልሰን መጥተናል። Subscribe ያደርጋችሁ ተጠባበቁን በማለት በአክብሮት እንጠይቃለን። ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ እንዲሁም ደግሞ አርሰናልን በተመለከቱ አዳዲስ እየወጡ ያሉ መረጃዎች አሉ። እነሱን በተመለከተ በደንብ እናወራለን። በተለይ ቼልሲዎች ወጣት ተጫዋቾችን ማስፈረማቸውን አጠናክረው ቀጥለዋል። ማርክ ገሂ እንዲሁም ደግሞ የተለያዩ ተጫዋቾችን ማስፈረማቸውን ቀጥለዋል። በተለይ ከባርሴሎና ያስፈረሙት የ18 ዓመት ታዳጊ በጣም አስደናቂ ብቃት ያለው ተጫዋች ነበር። ስለሱም በደንብ እናወራለን። ማንቸስተር ዩናይትዶች ቤት ሌኒ ዩሮን እየፈለጉት እንደሆነ ተገልጿል። ስለ ጆናታን ዴቪድስ የምናወራው ነገር አለን። ሆሴሉም ወደ ሳውዲ አረቢያ ሄዷል። ስለዚህ ኤዲ ንኬቲያም አለ መረጃ። እናንተ subscribe እያደረጋችሁ ብቻ ተከታተሉን ማለት ነው። ከመጀመሪያው መረጃችን ስንጀምር እንግዲህ የሜሰን ግሪንውድን ጉዳይ ነው በተለይ የምናነሳው። ለረጅም ጊዜ በተለይ የዩናይትድ ደጋፊዎች በክለባቸው እንዲጫወት በደንብ ሲቋምጡለት የነበረ ተጫዋች ነው። በተለይ በቀኝም በግራ መስመር መጫወት ይችላል። አንቶኒን ያየ መቼስ ስለ ሜሰን ግሪንውድ በደንብ ማውራት ይችላል እና ላዚዮች ትናንትና ምሽት 17 ሚሊዮን ፓውንድ አቅርበውለት ነበረ ለማንቸስተር ዩናይትድ። ከዛ በተጨማሪ ደግሞ 50% ከወደፊት ሽያጭ ላይ ማንቸስተር ዩናይትድ ተጋሪ እንዲሆን የሚያደርግ አይነት proposal ነበረ ለማንቸስተር ዩናይትዶች ትናንትና ምሽት አቅርበው የነበረው። ነገር ግን ማንቸስተር ዩናይትዶች ወዲያውኑ ውድቅ አድርገውታል። እስከ 40 45 ሚሊዮን ፓውንድ ድረስ ከሜሰን ግሪንውድ ማግኘት እንደሚፈልጉ ነው የተገለጸው። በተለይ ተጫዋቹ ከነበረበት ክስ አንጻር አሁን ላይ የ40 የ45 ሚሊዮን ፓውንድ ተጫዋች መሆኑ ይገባዋል ወይስ ደግሞ ባለፈው በተለይ በሄታፌ ያሳየውን ብቃት በመመርኮዝ እስኪ የተወሰነ ነገር አንተም ያለህን ሀሳብ ስጥበት።
አዎ፣ ሁላችንም እንደምናውቀው ሜሰን ግሪንውድ ተስፈኛ ወጣት ነበረ። ያው በአንዳንድ ጉዳዮች ምክንያት ለተወሰኑ ዓመታት ኳስ መጫወት አልቻለም ነበረ እና በዚህ ክረምትም ላዚዮ የእሱ ፈላጊ ሆኖ ብቅ ብሏል። ማንቸስተርም እንግዲህ አሻፈረኝ ብሏል። በዚህ ዋጋ አልቀበልም ብሏል። እኔም እንደኔ ሀሳብ ልጁ ተስፈኛ ወጣትም ስለሆነ በጣም የመጫወትም አቅም ስላለ መስመር ላይ ከዚህ በላይም ይገባል ብዬ ነው የማስበው። ላዚዮም በዚህ ጉዳይ በቃ ያላቸውን ሁሉ ገንዘባቸውን ማሟጠም ቢሆን ማስፈረም አለባቸው። ምክንያቱም የፊት መስመራቸውን በጣም ስለሚያጠናክርላቸው ያው ያስፈልጋቸዋል ማለት ነው። ዲማርጆ የተባለው ጋዜጠኛም ዛሬ ለላዚዮ መልእክተኞችን ልኳል ብሏል። እስቲ የሚኖረውን ድርድር ደግሞ አብረን የምናየው ይሆናል።
አዎ በትክክል፣ በተለይ ሜሰን ግሪንውድ ከዛ ከነበረበት ችግር ውስጥ ሁሉ ወጥቶ አሁን ላይ እንዲህ በብዙ ክለቦች የሚፈለግ ተጫዋች መሆኑ ለተጫዋቹ መልካም ለሚመኙት ሁሉ አስደሳች ይሆናል። እስኪ ከዛው ከማንቸስተር ዩናይትዶች ቤት ሳንወጣ ማንቸስተር ዩናይትዶች ባለፉት 24 ሰዓት ውስጥ ሊልን አነጋግረው በሌኒ ዩሮ ላይ ፍላጎት እንዳላቸው አረጋግጠዋል። እዚህ ተጫዋች ላይ ሊቨርፑሎችም ከፍተኛ የሆነ ፍላጎት አላቸው። ተጫዋቹ ያው ሪያል ማድሪድን የመጀመሪያ ምርጫው ቢያደርግም በጣም potential ያለው፣ በተለይ highlight ኦችን በደንብ ከተመለከታችሁ ወይም ደግሞ የፈረንሳይ ሊጓንን የምትመለከቱ አይነት ሰዎች ከሆናችሁ በደንብ ልትመለከቷቸው ከሚገቡ ተጫዋቾች ውስጥ አንዱ ሌኒ ዮሮ ነው። በጣም የተረጋጋ፣ calm የሆነ፣ ከኋላ ኳስን ለማስጀመር የሚመች አይነት ተከላካይ ነው። ይህንን ተጫዋች እንግዲህ ማንቸስተር ዩናይትዶች ለማስፈረም ፍላጎቱ እንዳላቸው አረጋግጧል። ሊቨርፑል ከፍተኛ የሆነ ተፋላሚ ነው። ሪያል ማድሪዶች አሁንም በተለይ ከናቾ መልቀቅ በኋላ አሁንም ከፊት የሚገኙት ክለቦች ናቸው ማለት ነው። ስለዚህ ተጫዋቾች ብዙ የምናወራው ነገር ያለ አይመስለኝም። ነገር ግን መረጃውን ከማድረስ ባለፈ የሆነ ነገር የምትለን ከሆነ፣ ካልሆነ ደግሞ ወደ ቀጣይ እንትናችን እናልፋለን። እስኪ አንተም ያለህን ሀሳብ።
ሊቨርፑል፣ አርሰናል፣ ሙኒክ የእነዚህ ዩናይትድ የዚህ ተጫዋች ፈላጊዎች ናቸው። እንግዲህ ያው ተጫዋቹ ተስፈኛ እንደመሆኑ መጠን፣ ምርጥ ብቃት ያለው ተከላካይ እንደመሆኑ መጠን ያው ብዙ ክለቦች የፈለጉት ይገኛል። ሊልም እንግዲህ ያው በዋዛ የሚለቁ አይመስለኝም። ያው ትንሽ ጠጠር ያለ ገንዘብ ጠይቋል፣ እስከ 50 ሚሊዮን ዩሮ። እናም ማድሪድ ደግሞ ከዚህ በላይ መክፈል አልፈልግም እያለ ነው። እንግዲህ የተጫዋቹ ፍላጎት ደግሞ ማድሪድ መግባት ነው። ስለዚህ ያው ተጫዋቹና ክለቡ የሚያደርጉት ውሳኔ ይጠበቃል ተብሎ እናስባለን።
አዎ በትክክል። ሌላኛው የዝውውር መረጃችን የሚመለከተው ደግሞ ማንቸስተር ዩናይትድ ቤት እዛው የማንቸስተር ዩናይትዶች የፒኤስጂውን አማካይ ማኑኤል ኡጋርቴን እንደሚፈልጉት ነው የተነገረው። በተለይ ባለፈው የውድድር ዘመን ክረምት ላይ የምታስታውሱ ከሆነ ተመልካቾች በቼልሲ በጣም ሲፈለግ የነበረ 60 ሚሊዮን ፓውንድ ወጥቶበት ወደ ፓሪስ ሴን ጀርሜን የሄደ ተጫዋች ነው እና እዚህ ተጫዋች ላይ በተለይ አሁን ማንቸስተር ዩናይትዶች ፍላጎት እንዳላቸው ተገልጿል። ያው በዚህ የውድድር ዘመን ብዙም አልተጠቀሙበትም፣ ማንቸስተር ዩናይትዶች ብዙም አልተጠቀሙበትም ፒኤስጂዎች። ነገር ግን የተጫዋቹ potential ደግሞ በደንብ የሚታወቅ ነው። ስለዚህ በቀጣይ የውድድር ዘመን ደግሞ በማንቸስተር ዩናይትድ ቤት ልንመለከተው እንችላለን። በተለይ ካሴሚሮ ወደ ሳውዲ አረቢያ የመሄድ እድሉም ሰፊ ከመሆኑ አንጻር ማለት ነው። እስኪ አንተም በዚህ ዝውውር ላይ ያለህን ሀሳብ ግለጽልኝና ወደ ቀጣይ ደግሞ መረጃዎቻችን ቶሎ ቶሎ እያለን እናልፋለን።
ማኑኤል ኡጋርቴ አምና 2014 ላይ በስፖርቲንግ ሊዝበን የምናውቀው ተጫዋች ነበረ እና አሁን ፒኤስጂ ያወጣ ገንዘብ አቅርቦ በ60 ሚሊዮን ፓውንድ እንዳስፈረሙ ሁላችንም የምናውቀው ነገር ነው። ግን በዚህኛው ዓመት እዚህ ግባ የሚባል አርኪ እንቅስቃሴ እያሳየ አልነበረም። አሰልጣኙም አልተጠቀመበትም። ከሱም አኳያ ሊሆን ይችላል። ግን ያው ማንቸስተር ዩናይትድም የሱ ፈላጊ ነኝ ብሎ ብቅ ብሏል እና ፒኤስጂዎችም ያው የሚለቁት ይመስለኛል። ብዙም የላቸው ስላልሆነ አሰልጣኙም ከእሱ ታክቲክ ጋር የሚሄድ ስላልሆነ ይመስለኛል። ብቻ ብዙም የተጠቀሙበት ስላልሆነ የሚለቁት ይመስለኛል በዚህ ክረምት።
እሺ፣ ሌላኛው መረጃችን እንግዲህ ኪንግስሌ ኮማንን ይመለከታል። አንተ የተወሰነ ነገር በልበትና እኔም የምጨምርበት ነገር ይኖረኛል።
ኪንግስሌ ኮማን ከፒኤስጂ በዚህ ክረምት ሊያስፈርማቸው ከሚፈልጉት አጥቂዎች ውስጥ አንዱ ነው። ፒኤስጂ፣ ሊቨርፑል፣ ታላላቅ የአውሮፓ ክለቦች ሊያስፈርሙት ይፈልጋል። በባየርን ሙኒክ ውስጥ እስከ 2027 የሚያቆየው ኮንትራት ቢኖረውም ተጫዋቹ ልልቀቅ ካለ ክለቡ እንዲለቅ ይፈቅድለታል። ተጫዋቹ እስከ 40 እስከ 50 ሚሊዮን ዩሮ ያወጣል ተብሎ ደግሞ ይገመታል።
አዎ፣ በተለይ ይህንን ተጫዋች ተመልክተህ ከሆነ ለራሳቸው ፒኤስጂዎችን ዋንጫ ያሳጣቸው ተጫዋች ነው። በአውሮፓ ሻምፒዮንስ ሊግ ፍጻሜ ላይ ግቧን አስቆጥሮ እንግዲህ የጭንቅላት ኳስ አስቆጥሮ ፒኤስጂዎችን ዋንጫ ያሳጣቸው ተጫዋች እንደሆነ ይታወቃል። ይህንን ተጫዋች እንግዲህ ለማግኘት ከፍተኛ የሆነ ጥረት እንደሚያደርጉ ነው የተገለጸው። እኔም በተለይ ተጫዋቹ ከ skill አንጻር እንዲሁም ደግሞ ካለው አካላዊ ቅልጥፍና እንዲሁም consistent ካለመሆኑ ባሻገር ጥሩ ተጫዋች እንደሆነ ከዚህ በፊት ተመልክተናልና ለፒኤስጂ የተሻለ ጠቀሜታ ይኖረዋል ብዬ አስባለሁ። እስኪ ወደ ሌሎች መረጃዎቻችን ስናልፍ ኦማሪ ኪልማን ከቪላ ወደ ቼልሲ የሚያደርገው ዝውውር ጨርሷል ተብሏል። በ19 ሚሊዮን ፓውንድ ነው እንግዲህ ቼልሲዎች ከአስቶን ቪላ ያስፈረሙት። ካርኒ ቹኩሜካንም አምና ላይ የነበራቸውን experiment ተመልክተናል። ነገር ግን የቼልሲዎች አሁንም ወጣት ተጫዋቾችን የመሰብሰብ፣ የአካዳሚ ተጫዋቾችን የመሰብሰብ በተለይ ለሁለተኛ ክለባቸው ስትራስበርግ አሁንም ሂደታቸውን ቀጥለዋል እና ተጫዋቹን አይተነው ተመልክተነው ስለማናቅ የምናወራበት ነገር ላይኖር ይችላል። ነገር ግን የምትናገረው ነገር ካለ ተናግረህ ማለፍ ትችላለህ።
ሁላችንም ያው ልብ ብለን ካየን ቼልሲ በዚህ ክረምት ያው ተስፈኛና ታዳጊ ተጫዋቾችን ያስፈረመ የሚገኘው እና በብዛት ሁላችንም የወደፊቱን ቼልሲ ለማየት በጣም እንጓጓለን። ልብ ብለህ ካየህ ኮንትራቶች የሚያስፈርመው በ10 ዓመት፣ በ9 ዓመት እስከ 2033 ድረስ እያደረገ ነው የሚያስፈርመው እና እስቲ ምን ሊያደርግ ይችላል የሚለውን አብረን የምናየው ይሆናል።
አዎ በትክክል። ሌላኛው በተለይ በጣም አንድ ትልቅ መረጃ የሚባለው የሆሴሉ ወደ ሳውዲ አረቢያ አልጋረፋ የሚባለው ክለብ መሄዱ ነው። በተለይ የሳውዲ ኢንቨስትመንት ግሩፕ የሆነው PSI የሚያስፈርማቸው ተጫዋቾች ውስጥ እነዚህ አራቱ ክለቦች አልናስር፣ አልሂላል፣ አልአህሊ እና አልኢትሃድ ውጭ ያሉ እያንዳንዱ ክለቦች አንዳንድ ትልቅ ተጫዋቾችን እንዲያስፈርሙ ፍቃድ መስጠቱ ይታወቃልና ከዛ ላይ በመመስረት እንግዲህ ሆሴሉም ወደ አልጋርፋ ሄዷል። ስለዚህ በቀጣይ ደግሞ የሳውዲ ፕሮ ሊግ ደግሞ በተለይ በክረምቱ ዩሮ 2024 ካለቀ በኋላ ደግሞ የምንመለከተው ነገር ይኖራል። በተለይ በደንብ በደንብ የዝውውር መስኮቱ ላይ ይሳተፋሉ ተብሎ ይጠበቃል። እስኪ ወደ ሌላኛው መረጃችን ስናልፍ የኤዲ ንኬቲያ ዝውውር ነው። ኤዲ ንኬቲያን የሚፈልግ ክለብ ካለ እንግዲህ 50 ሚሊዮን ፓውንድ አርሰናሎች እንደሚፈልጉ ነው የተገለጸው። እስኪ የሁለቱ መረጃዎች አጠቃላይ አንድ ላይ አድርገህ የሆነ ነገር በልባቸውና ወደ ሶስተኛ ወይም ደግሞ የዕለቱ ኮከብ ወደሆኑት ሁለት መረጃዎቻችን እናልፋለን።
አርሰናል በሚገርም ሁኔታ ለኒኪታ የሚፈልገው ካለ 50 ሚሊዮን ፓውንድ አምጡ ብሏል። እንግዲህ እኔ ተጫዋቹ ከሚያሳየው አቋም አንጻር ይሄ ብር ይገባል ብዬ አላስብም።
ያው አርሰናል ያው ክለቡ የልጁ ባለቤት ስለሆነ ያው የፈለገውን ገንዘብ የመጠየቅ መብት አለው። እንግዲህ በዚህ ዋጋ ግን የሚያስፈርመው ክለብ ይኖራል ብዬ አላስብም።
አዎ፣ በተለይ በዚህ ውድድር ዘመን በብዙ ጨዋታዎች ላይ ኤዲ ንኬቲያን አልተመለከትነውም። ስለዚህ በዚህ ዋጋ የሚያስፈርመው ክለብ ይኖራል ብሎ ማሰብ ሞኝነት ነው። ያው እነ ጆን ዱራን 40 ሚሊዮን ፓውንድ ሲጠየቅባቸው ተመልክተናል። በተለይ የአስቶን ቪላውን አጥቂ ተመልክተህ ከሆነ ምናልባት ከዛ ጋር depend የሆነ ነገር ሊሆን ይችላል ብዬ አስባለሁ። እስኪ ወደ ዕለቱ ጥሩ ጥሩ ወደምንላቸው መረጃዎቻችን ስናልፍ ኒኮ ዊሊያምስን ይመለከታል። በተለይ ኒኮ ዊሊያምስ በአርሰናልና በማንቸስተር ዩናይትዶች እንዲሁም በቼልሲ እየተፈለገ ነበረ። ነገር ግን ቼልሲዎች አሁን ከዝውውሩ ራሳቸው ማግለላቸው ተዘግቧል። በጣም አስደናቂ የሆነ፣ በተለይ ዩሮ 2024 የምትመለከቱ ከሆነ በጣም አስደናቂ ብቃት እያሳዩን ከሚገኙ አይነት ተጫዋቾች ውስጥ አንዱ ነው። በጣም በ skillful ነው። በጣም ፈጣን ነው። ወደ መሀል ነው ኳሶችን ይዞ የሚገባውና በደንብ አስደናቂ የሆነ ተጫዋች ነው። በግብ ማስቆጠር፣ assist በማድረግና ይህንን ተጫዋች እንግዲህ ለማስፈረም 58 ሚሊዮን ፓውንድ የውል ማፍረሻው ሲሆን ሌሎች ደግሞ የጥቅማጥቅም ጉዳዮች ቼልሲን እንዳሸሹት ነው እየተነገረ የሚገኘው ማለት ነው። እስኪ የጆናታን ዴቪድስንም ጉዳይ ስንመለከት በቼልሲ ከሚፈልጉ የ9 ቁጥር ተጫዋቾች አንዱ መሆኑን ነው እንግዲህ ዴቪድ ኦርንስተን ዘ አትሌቲክ ላይ የዘገበው ማለት ነው። ሁለቱ በተለይ ጆናታን ዴቪድ ከቼልሲ ከመፈለጉ በላይ ደግሞ በዩናይትድም በአርሰናልም ራዳር ውስጥ ይገኛልና እስኪ ሁለቱ ዝውውሮች ላይ የሆነ ነገር በለኝና ፕሮግራማችንን በዚሁ እናገባድ።
ቼልሲ ያው ሁላችንም እንደምናውቀው ከዚህ ዝውውር ራሱን አግሏል ከኒኮ ዊሊያምስ። ሊቨርፑልም ይህን ተጫዋች የፈለገው ነበረ፣ ግን ይህ ተጫዋች ወደ ሊቨርፑል ሊመጣበት እድል የሚኖረው ባርሳ ራፊኒያን ለአረብ ክለቦች ሽጦ ዲያዝን ካመጣ ነው። ያው የዲያዝ ተተኪ አድርጎ ነው ሊያስፈርሙ የሚችለው። ጆናታን ዴቪድም እንዳልከው በዘንድሮ ዓመት በሊግ ምርጥ አቋም ካሳዩ ተጫዋቾች አንዱ ነው እና 9 ቁጥር አጥቂ ይሄ ግባ የሚባል 9 ቁጥር እንደምናውቀው ቼልሲ ይሄ ግባ የሚባል 9 ቁጥር አጥቂ የለውም። የጃክሰንም አቋም ሁላችንም እንደምናውቀው ነው፣ ወጣ ገባ ስለሆነ ይህን ተጫዋች ቢያስፈርመው ተጠቃሚ ነኝ ባይ ነው።
አዎ፣ በትክክል። እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበረ። ውድ ተመልካቾቻችን፣ subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ ብትመለከቱ ፕሮግራማችንን በደንብ ታሳድጉልናላችሁ። እስኪ bye bye ካሌብ።
ቻው።